በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ነገሥት ቀዳማዊ አጭር ገለጻ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ከብሉይ ኪዳን የታሪክ መጽሐፍ ውስጥ አንዱ ስለሆነው አንደኛ መጽሐፈ ነገሥት ማለትም መጽሐፈ ነገሥት ቀዳማዊ፣ የመጽሐፉን ስያሜና ጸሐፊ እንዲሁም ጠቅላላ ይዘትና አከፋፈል በአጭሩ እንመለከታለን። አንደኛና ሁለተኛ መጽሐፈ ነገሥት ከንጉሥ ሰለሞን እስከ ባቢሎን ምርኮ ያለውን የታሪክ ክፍል የሚያሳይ ነው። የመጽሐፉ ስያሜ አንደኛና ሁለተኛ መጽሐፈ ነገሥት ከንጉሥ ሰለሞን እስከ ባቢሎን ምርኮ ያሉትን የእስራኤልና የይሁዳ መንግሥታትና ነገሥታት የታሪክ ክፍል የሚያሳይ ነው። በዚህ ምክንያት መጽሐፈ ነገሥት ተብሏል። መጽሐፈ ነገሥት የሚባሉ ሁለት መጽሐፍት ማለትም መጽሐፈ ነገሥት አንደኛ ወይም መጽሐፈ ነገሥት ቀዳማዊና መጽሐፈ ነገሥት ሁለተኛ ወይም መጽሐፈ ነገሥት ካልዕ ልክ እንደ መጽሐፈ ሳሙኤል ከሰባው ሊቃናት ትርጉም በፊት አንድ እንጂ ሁለት መጽሐፍት አልነበሩም። መጽሐፈ ነገሥት አንደኛና ሁለተኛ በሰባ ሊቃናት ትርጉም መጽሐፈ ነገሥት ሶስተኛ ወይም መጽሐፈ ነገሥት ሳልስ እና መጽሐፈ ነገሥት አራተኛ ወይም መጽሐፈ ነገሥት ራብዕ ይባሉ ነበር። በሰባ ሊቃናት መጽሐፈ ነገሥት አንደኛና ሁለተኛ የሚባሉት መጽሐፈ ሳሙኤል አንደኛና ሁለተኛ ናቸው። አሁን በብዛት የምንጠቀምበት መጽሐፈ ነገሥት ሰባ ሊቃናት እንደከፈሉት ሁለት ሆኖ ስያሜውን ግን መጽሐፈ ነገሥት አንደኛ ወይም መጽሐፈ ነገሥት ቀዳማዊና መጽሐፈ ነገሥት ሁለተኛ ወይም መጽሐፈ ነገሥት ካልዕ በማለት ነው። የመጽሐፉ ጸሐፊ። አንዳንድ የብሉይ ኪዳን ሊቃውንት የመጽሐፈ ነገሥት ጸሐፊው ማን እንደሆነ አይታወቅም ብለው ያምናሉ። በአይሁድ ሰዎች ትውፊት ግን ጸሐፊው ነቢዩ ኤርምያስ ነው። ሌሎች ደግሞ ንጉሥ ሰለሞንና ንጉሥ ሕዝቅያስ የንግሥና ዘመናቸውን ታሪክ ሲጽፉ ነቢዩ ኢሳይያስና ነቢዩ ኤርምያስ የነበሩበትን ዘመን ታሪክ ጽፈዋል ይላሉ። በሌላ ዝግጅት የመጽሐፈ ነገሥት ሁለተኛን ጠቅላላ ይዘትና አከፋፈል እንመለከታለን። በዛሬው ዝግጅታችን ግን የመጽሐፈ ነገሥት አንደኛ ጠቅላላ ይዘትና አከፋፈል እንመለከታለን። የመጽሐፉ ጠቅላላ ይዘት። መጽሐፈ ነገሥት ቀዳማዊና ካልዕ ከዳዊት ልጅ ከሰለሞን እስከ ባቢሎን ምርኮ የይሁዳ መንግሥት ማለቂያ ድረስ ያለውን የእስራኤልና የይሁዳ መንግሥታት ታሪክ የያዘ ሲሆን፣ መጽሐፈ ነገሥት ቀዳማዊ ከዚህ ታሪክ ውስጥ የዳዊት ልጅ የሰለሞንን የንግሥና ዘመንና አንድ የነበረው የዳዊት መንግሥት ለሁለት በደቡብ የይሁዳ መንግሥትና በሰሜን የእስራኤል መንግሥት በመባል የተከፈለበትን ታሪክና ከተከፈለ በኋላ በይሁዳ የአራቱና በእስራኤል የስምንቱ ነገሥታት ታሪክን ይይዝልናል። የመጽሐፉ አከፋፈል። መጽሐፈ ነገሥት ቀዳማዊ 22 ምዕራፎች ሲኖሩት ሦስት ዋና ዋና ክፍሎች ይከፈላል። እነርሱም አንደኛ ከምዕራፍ 1 እስከ 10፣ ሁለተኛ ምዕራፍ 11 እና ሶስተኛ ከምዕራፍ 12 እስከ 22 ያሉት ናቸው። አንደኛ ከምዕራፍ 1 እስከ 10። በዚህ የመጀመሪያ ክፍል ከምናገኘው ውስጥ የዳዊት መሸምገልና የሰለሞን መንገስ። መጽሐፈ ነገሥት ቀዳማዊ ሲጀምር ንጉሥ ዳዊት ማርጀቱን በመጥቀስ ነው። በዚህም የዳዊት አራተኛ ልጅ የአጊት ልጅ አዶንያስም ንጉሥ እሆናለሁ ብሎ እንደተነሳ አባቱም ከንቱ ለምን እንዲህ ታደርጋለህ ብሎ እንዳልተቆጣውም ተገልጿል። በሴራውም ከቤተ መንግሥት ኢዮአብና ከቤተ ክህነት ካህኑ አብያታር ጋር ነበረ። እነርሱም አዶንያስን ተከትለው ይረዱት ነበር። አዶንያስም በጎችና በሬዎችን ጠቦቶችንም በሮጌል ምንጭ አጠገብ ሰውቶ አንግሱኝ ብሎ እንደነገሰ ነቢዩ ናታን አዶንያስ እንደነገሰ በሰማ ጊዜ ከሰለሞን እናት ከቤርሳቤ ዘንድ ሄዶ ጌታችን ዳዊት ሳያቅ የአጊት ልጅ አዶንያስ እንደነገሰ አልሰማሽምን? አሁንም ነይ የልጅሽን የሰለሞንን ነፍስና የአንቺን ነፍስ እንድታድኝ እመክርሻለሁ። ሄደሽ ወደ ንጉሥ ወደ ዳዊት ቤት ግቢና ጌታዬ ንጉሥ ሆይ ለእኔ ለአገልጋዬ ልጅሽ ሰለሞን ከእኔ በኋላ ይነግሣል፣ በዙፋኔም ይቀመጣል ብለህ አልማልህልኝምን? ስለምንስ አዶንያስ ይነግሣል በይው። እነሆ አንቺ በዚያ ለንጉሥ ስትነግሪ እኔ ከአንቺ በኋላ እገባለሁ፣ ቃልሽንም አጸናለሁ ብሎ እንደመከራት ኋላም ነቢዩ ናታን ገብቶ ይህንኑ ነገር ለዳዊት እንደነገረውና ዳዊትም የሁለቱንም ነገር ተቀብሎ ሳይውል ሳያድር ካህኑን ሳዶቅንና ነቢዩ ናታንን የዮዳሄንም ልጅ ባንያስን ጠርቶ የጌታችሁን አገልጋዮች ይዛችሁ ሂዱ፣ ልጄንም ሰለሞንን በበቅሎዬ ላይ አስቀምጡት፣ ወደ ግዮንም አውርዱት። በዛም ካህኑ ሳዶቅና ነቢዩ ናታን በእስራኤል ንጉሥ አድርገው ይቅቡት። መለከትም ነፍታችሁ ሰለሞን 1000 ዓመት ይንገስ በሉ ብሎ ሰለሞንን እንዳነገሱት ይናገራል። ዳዊት ለሰለሞን የሰጠው ምክር በዚሁ እናገኛለን። በዚህ ክፍል ውስጥ ቀጥሎ የምናገኘው ሰለሞን በአባቱ ጠላቶች ላይ የወሰደው የበቀል እርምጃ፣ ጥበብ የሞላበት የሰለሞን ፍርድ የተገለጠበት የሁለት ሕፃናት እናቶች ፍርድ ችሎት፣ ሰለሞን ቤተ መቅደስ ለመስራት የነበረው ትጋትና የሠራው ቤተ መቅደስ ፍጻሜ፣ የሰለሞን ጥበብ ለማየት ንግሥተ ሳባ ወደ ኢየሩሳሌም ያደረገችውን ጉዞ፣ በዘመኑ ስለነበሩት ነቢያት ናታን፣ አኪያና ኢዶ ይገኙበታል። ሁለተኛ ምዕራፍ 11። በዚህ ምዕራፍ ውስጥ የሰለሞን በፍቅር አንስትና ጣዖትን በማምለክ የወደቀበትንና እግዚአብሔርን ያሳዘነበትን ታሪክ እናገኛለን። በዚህም ምዕራፍ ከቁጥር 9 እስከ 11 ላይ ስናነብ ሁለት ጊዜም ከተገለጠለት ከእስራኤል አምላክ ከእግዚአብሔር ልቦናውን መልሷልና እግዚአብሔር በሰለሞን ላይ ቁጣን ተቆጣ። ስለዚህም ነገር ወደ ባዕድ አምልኮት እንዳይሄድ እግዚአብሔርም ያዘዘውን ሁሉ ይጠብቅና ያደርግ ዘንድ አዘዘው። ልቦናው ግን እንደ ዳዊት ልብ ከእግዚአብሔር ጋር ፍጹም አልሆነም በማለት ይገልጥልናል። በመቀጠልም እግዚአብሔር ሰለሞንን ይህን ሰርተሃልና ያዘዝኩንም ትእዛዝና ሕጌን አልጠበክምና መንግሥትን ከአንተ ከፍዬ ለባሪያ እሰጠዋለሁ። ነገር ግን ከልጅህ እጅ እከፍለዋለሁ እንጂ ስለ አባትህ ስለ ዳዊት ይህን በዘመንህ አላደርግም። ነገር ግን ስለ ባሪያዬ ስለ ዳዊትና ስለ መረጥኳት ስለ ኢየሩሳሌም ለልጅህ አንድ ነገድ እሰጣለሁ እንጂ መንግሥቱን ሁሉ አልቀድድም ብሎታል። በዚህም ምክንያት በእርሱ ላይ አመፀኞች ስለመነሳታቸው እግዚአብሔርም ከኤፍሬም ነገድ የነበረውን ኢዮርብዓምን በሰለሞን ላይ እንዳስነሳበት ተጽፎ ይገኛል። ሦስተኛ ከምዕራፍ 12 እስከ 22። በዚህ ክፍል ውስጥ የምናገኘው የሚከተሉትን ታሪክ ነው። የሰለሞን ልጅ ሮብዓም መንገስና በክፋት መንገድ መቆሙ፣ የእስራኤል መንግሥት ለሁለት መከፈል፣ ከዚህ በኋላ በሁለት ነገሥታት መመራት ጀምረዋል። በዚህም 10ሩ ነገዶች አምፀው ኢዮርብዓምን በማንገስ የሰሜኑን መንግሥት እስራኤል የሚባለውን የመሰረቱ ሲሆን የቀሩት ሁለቱ ነገዶች የይሁዳና የቢንያም ነገዶች በደቡብ የይሁዳ መንግሥት በመባል ተጠርተዋል። በዚህ ክፍል ስለ አራቱ የይሁዳ ነገሥታት ታሪክም ያቀርብልናል። አራቱ የይሁዳ ነገሥታት የሚባሉት አንደኛ ሮብዓም የሰለሞን ልጅ ሲሆን የነገሰው ለ17 ዓመት ነው። ጣዖትን በማምለክ ከእግዚአብሔር ሕግ የወጣ ነበር። ሁለተኛ አብያ የሮብዓም ልጅ ሲሆን የነገሰበት ዘመን 3 ዓመት ነው። እርሱም እንደ አባቱ ሮብዓም በአባቱ ኃጢአት ሁሉ የሄደ ነበር። ሦስተኛ አሳ የነገሰበት ዘመን 41 ዓመት ሲሆን ደግና የእግዚአብሔርን ፈቃድ ፈጻሚ ነበር። የአሳ ልብ በዘመኑ ሁሉ ከእግዚአብሔር ጋር ፍጹም ነበር። አራተኛ ኢዮሳፍጥ የነገሰበት ዘመን 25 ሲሆን የአባቱን የአሳን አርአያ ተከተለ። የነገሰበት ዘመን 25 ዓመት ሲሆን የአባቱን የአሳን አርአያ የተከተለ ደግ ንጉሥ ነበረ። እንግዲህ ከላይ የጠቀስናቸው አራቱ የይሁዳ ነገሥታት ናቸው። በዚህ ክፍልም በሰሜኑ ስለነገሱት ስለ ስምንቱ የእስራኤል ነገሥታት ታሪክ ያቀርብልናል። እነርሱም አንደኛ ኢዮርብዓም የነገሰበት ዘመን 21 ዓመት ነው። ሁለተኛ ናዳብ የኢዮርብዓም ልጅ ሲሆን የነገሰበት ዘመን 2 ዓመት ነው። ሦስተኛ ባኦስ ናዳብና ቤተሰቡን ሁሉ ገድሎ የነገሰ ሲሆን የነገሰበት ዘመን 24 ዓመት ነው። አራተኛ ኤላ የባኦስ ልጅ ሲሆን የነገሰበት ዘመን 2 ዓመት ነው። አምስተኛ ዘምሪ የባኦስን ቤት ከገደለ በኋላ ራሱን የገደለ ሲሆን የነገሰው ለ7 ቀን ብቻ ነው። ስድስተኛ ዘንበሪ የነገሰበት ዘመን 12 ዓመት ሲሆን በተመሳሳይ ጊዜ የሕዝቡን እኩሌታ ታምኒን ቢከተሉም ዘንበሪን የተከተሉት ሕዝብ ስለበረታ ታምኒን ሞቷል።
ዘንበሪንም ነግሷል። ሰባተኛ አክዓብ የዘንበሪን ልጅና የጣዖት አምልኮን ከሚስቱ ከኤልዛቤል ጋር ያስፋፋና በነቢዩ ኤልያስ የተገሰጸ ሲሆን የነገሰበት ዘመን 22 ዓመት ነው። ስምንተኛ አካዝያስ የአክዓብ ልጅና የቤተሰቡን መጥፎ አርአያ የተከተለ ሲሆን የነገሰበት ዘመን 2 ዓመት ነው። ነቢዩ ኤልያስ ከምዕራፍ 17 እስከ ምዕራፍ 20። እንግዲህ በመጽሐፈ ነገሥት ቀዳማዊ ሁለት መንግስታት ማለትም የእስራኤል መንግስትና የይሁዳ መንግስት በሚል በተከፈለበት ዘመን የጣዖት አምልኮ ቢበራከትም ከይሁዳ መንግስት ይልቅ በእስራኤል መንግስት የጣዖት አምልኮ የበዛ እንደነበረ እንመለከታለን። በዚህም ጊዜ ሕዝቡ ወደ ንስሐ ይመለስ ዘንድ እንደ ነቢዩ ኤልያስ ያሉ ነቢያት የተነሱበት ዘመን ነበር። ከነቢዩ ኤልያስም በኋላ እርሱን የተከተለው ነቢዩ ኤልሳን እናገኛለን። ነቢዩ ኤልያስ በገለዓድ ቴስቢ የሆነ ነቢይ ሲሆን እርሱም አክዓብን የገሰጸው ነው። በዚህም ነቢዩ ኤልያስ ለ3 ዓመት ጠልና ዝናብ አይሆንም ብሎ የተነበየ ሲሆን በዚህ በአምልኮ ጣዖት ምክንያት የእግዚአብሔር ድርቅ ሆነ። ለነቢዩ ኤልያስም ቁራዎቹም በየጠዋትና በየማታው እንጀራና ሥጋ ያመጡለት ነበር። ትመግበው ዘንድም አንዲት ባልቴትን አዝዣለሁ የሚል የእግዚአብሔር ቃል መጣለት። ልጇንም ከሞት አስነስቶላታል። 450 የበዓል ነቢያትን አጥፍቷል። በጸሎትም ዝናብን አውርዷል። በኤልዛቤልም ተሳዷል። የአክዓብ የናቡቴን የወይን አትክልት ቦታ መውሰድና በመጨረሻም አምልኮ ባዕድ ሲከተሉ የነበሩት እነዚህ አክዓብና ሚስቱ ኤልዛቤል በመጨረሻ የደረሰባቸውን ቅጣትም ተመዝግቦልናል። በአጠቃላይ መጽሐፈ ነገሥት ቀዳማዊ ከዳዊት ልጅ ሰለሞን ጀምሮ የይሁዳ 4 ነገሥታትንና የእስራኤል 8 ነገሥታትን ታሪክ ይዟል። በቀጣይ እግዚአብሔር ቢፈቅድ ዛሬ ካየናቸው ውስጥ በመጽሐፍ ቅዱስ ታሪክ ዝግጅታችን የንጉሥ ሰለሞንን፣ የነቢዩ ኤልያስንና የናቡቴን ታሪክ የምናቀርብ ሲሆን በመጽሐፍ ቅዱስ ጥናት መግቢያ ዝግጅታችን ደግሞ የመጽሐፈ ነገሥት ካልዕንና የሌሎችንም የመጽሐፍ ቅዱስ ክፍሎችን አጫጭር ገለጻም እናቀርባለን። አገልግሎቱ ይዳረስ ዘንድ ቻናሉን like፣ share እና subscribe በማድረግ ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።